ባለማተቡ ሰላም ነው? እንዴት ነህ?
ሰላም ነው።
ይሰማል?
አዎ ይሰማል። ሰላም ነው።
አለ። እንዴት ነሽ? ደህና ነሽ?
ደህና ነኝ።
እሺ።
መስለም እፈልጋለሁ።
መስለም ትፈልጊያለሽ?
ሰላሙ አለይኩም።
የምለውን ቃል አብረሽኝ እየተከተልሽ በይ።
እሺ።
አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
አሽሃዱ።
አነ።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱለላህ።
ይሄ የሙሴ ህግ ሙሴ ይኸውልህ የሙሴ ትእዛዝ ሊሆን ይችላል እንጂ ለሙሴ የተሰጠ ህግ አለ።
ትገደላለች? ድንግል ካልሆነች
አትግደል የሚል ከ10ሩ ትእዛዛት ውስጥ አንዱ አትግደል የሚል ነው።
ማስረጃ ወደ እሱ እንመጣለን። እዚህ ጋር አሁን አምጣ ያልሽኝን አመጣሁልሽ። አንደኛ ምን ይላል መሰለሽ? ነገሩ ግን እውነት ቢሆን በብላቴናይቱም ድንግልናዋ ባይገኝ ብላቴናይቱን ያው ምን አለ ወደ አባቷ ቤት ደጅ አውጧት፣ በእስራኤልም ዘንድ
እኮ ይሄ ትእዛዝ ይሄ ትእዛዝ ከእግዚአብሔር ነው ወይስ የሙሴ ህግ ነው? አዛዡ ማን ነው?
በጣም ጥሩ። እሺ የማን ነው ነው የምትይኝ አንቺ? እኔ ለሙሴ በመጣለት መጽሐፍ ላይ የተገለጸ ቃል ነው ያነበብኩልሽ። ለማን ነው ይሄ? ከእግዚአብሔር ዘንድ የመጣለት ነው
አብዛኛው አሁን ይሄ እኮ በነገራችን ላይ ማለት ነው ብሉይ ኪዳን የሙሴ ህግ ከሆነ የሙሴ
ከማን ዘንድ ያው ነው። አይደለም ወገናችን፣ እባክሽን እግዚአብሔር ነው ለሙሴ የሰጠው። ሙሴ በራሱ የሚጽፈው ነገር አይደለም። አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥህ ምድር የተገደለ ሰው በሜዳ ወድቆ ቢገኝ እያለ ያው ህግን እያወጣ ነው። ማን ነው ይሄ እግዚአብሔር እያለ እየተናገረ ያለው? አምላክህ እግዚአብሔር የሚለው ማን ነው? ሙሴ ራሱ ነው። አምላክህ እግዚአብሔር ትወርሳት ዘንድ
እዛ ጋር ምንድን ነው የሚለው? በሜዳ ወድቆ ቢገኝ ገዳዩም ባይታወቅ ሽማግሌዎችና ፈራጆች ወጥተው በተገደለው ሰው እስካሉት ከተሞች ድረስ በስፍር ይለኩ።
ከተሞች ድረስ ማን ነው ይሄን እያለ ያለው?
ወንድ ወደ ተገደለውም ሰው አቅራቢያ ወደሆነችው እኮ አሁን ቅድም የታነብኝልኝና ይሄ እኮ አንድ አይደለም እኮ ምንም ታዲያ
ነው ራሱ ነው። ያው እና ላሳይሽ። ያው ይሄ አለ አይደለ? 21 አለ አይደለ? ያው እነዚህ ጋር 22 ላይ ይሄ ራሱ ነው ይታይሻል አይደለ? ይሄን ትእዛዝ እየሰጠው ነው እግዚአብሔር።
ይሄ ሌላ ምዕራፍ፣ ይሄ ሌላ ምዕራፍ፣ ይሄ ሌላ ምዕራፍ፣ ይሄ ሌላ ምዕራፍ።
ሌላ ምዕራፍ አይደለም ወገናችን። ያውና 21 ነው ይሄ አይደለ? እነዚህ ሙሉን አንብቢያቸው። ይሄ እየተናገረ እያለ ድንግል ስላልሆነች ሴት ደግሞ ራሱ እግዚአብሔር ይናገራል። ገብቶሻል አይደለ?
እኮ ይሄ ከእግዚአብሔር ዞሮ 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 ይኸውልህ እኔ የብሉይ ኪዳን
አምላክ ያው ከእግዚአብሔር እንደሆነ ያው
አሁን ልንገርህ ከአንድ ነገር አለ
ይሄን እግዚአብሔር ነው እየተናገረ ያለው ወይንስ ሙሴ ነው?
እኮ ይሄ ምን ይሄ እኮ ያው ምንድን ነው የሚለው እዚህ ጋር ምንድን ነው የሚለው?
ይሄን እግዚአብሔር ነው እየተናገረ ያለው ወይንስ አይደለም?
አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር የተገደለው ሰው በሜዳ ይሄ ሌላ ርዕስ፣ ያ ሌላ ርዕስ ነው።
ይሄን ተናጋሪው ማን ነው?
ያኛው ከእግዚአብሔር ነው ወይስ የሙሴ ሕግ ነው?
ሌላ ርዕስ አይደለም ወገናችን፣ አንብቡ። ያኛው ለሙሴ የሙሴ ነው ለሚለው ማስረጃሽ ምንድን ነው? አንቺ ያው እኔ ከእግዚአብሔር ዘንድ እንደሆነ ማስረጃ አመጣሁልሽ። ለሙሴ የሙሴ ነው ያልሽው ማስረጃሽ ምንድን ነው?
አንተ ምዕራፍ 1 ወደ ከምዕራፍ 2 መልስ ትሰጠበታለህ እንዴ? እዚህ ጋር አሁን ይሄ ሌላ መልእክት፣ ይሄ ሌላ መልእክት፣ ያ ሌላ መልእክት አይደለ?
ያው ራሱ ከዚህ ህጉ ጋር ምንድን ነው ሌላነቱ? ጤነኛ አይደለችም። ያውና እዚህ ጋር እግዚአብሔር አለ እያለ ነው አይደለ? ላሳየሽ ወገናችን፣ ይሄ 22 21 ነው አይደለ? እግዚአብሔር ነው ይሄን ተናጋሪው አይደለ? እግዚአብሔር ነው ወይንስ ሙሴ ነው ይሄን እየተናገረ ያለው?
አምላክ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር የተገደለው ሰው በሜዳ ወድቆ ቢገኝ ገዳዩም ባይታወቅ ሽማግሌዎችና ፈራጆች ወጥተው በተገደለው ሰው እስካሉት ከተሞች ድረስ በስፍር ይለኩ። ወደ ተገደለውም ሰው አቅራቢያ ይሄ ስለምንድን ነው?
ማነው እየተናገረ ያለው?
እሺ አሁን
ማን ነው ተናጋሪው ነው ጥያቄው። ከዚህ አትለፊ እንዴ! ተናጋሪው ማን ነው? እግዚአብሔር ነው ሙሴ ነው?
አምላክ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ነው። አሁን ይሄም እኮ ከእግዚአብሔር ነው የሚል አይደለም ማለት ይሄ እንትኑን ስለመጠበቅ ነው የሚለው እንጂ ከእግዚአብሔር አምላክ እግዚአብሔር ትወርሳት ዘንድ ነው የሚለው። እግዚአብሔር አለ አይደለም።
ስለዚህ ሙሴ ነው አይደል? ስለዚህ ሙሴ ነው እየተናገረ ያለው። ማስረጃሽ ምንድን ነው?
ምንድን ነው የሚለው?
አምላክ
አምላክ እግዚአብሔር ትወርሳት ዘንድ በሚሰጥህ እኮ ነው የሚለው። ይሄ የእግዚአብሔርን እንትን
ሙሴ ተናገረ ሙሴ ተናገረ የሚለው የቱ ጋር ነው? ሙሴ ተናገረ የሚለው የቱ ጋር ነው?
ይኸውልህ ቀጥታ ከእግዚአብሔር ይሄን አድርጉ የሚል ትእዛዝ ስመጣና የሆነ
ይህን ህጉን የሚሰጠው ማን ነው ወገናችን? ምን ሆነሽ ነው? ህጉን የሚያወጣለት እግዚአብሔር እኮ ነው። ሙሴ ከራሱ ህግ አወጣ የሚል አንድ ቃል አምጪልሽ መጽሐፍ ቅዱስ ላይ።
እኮ አሁን ዞሮ ዞሮ ይኸውልህ አሁን ይሄ ለዚህ መልሴ ማለት ነው። ሲጀመር መጽሐፍ ቅዱስን አንተ በፈለግከው ልትተረጉምልኝ አትችልም። መጽሐፍ የራሱ አውድና ፍቺ አለው እኮ፣ የራሱ አውድ ፍቺ አለው፣ ፍቺ አለው። በቃ እኔ አልፈታልህም።
በቃ እና የፍችን ተናገር። እሺ።
መጽሐፍ በአውድ ነው የምነግርህ። አንተ እንደወረደ ለእኔ የምታነብልኝ አይደለም ሲጀመር። ሲቀጥል ደግሞ በብሉይ ኪዳን ይኸውልህ የብሉይ ኪዳን መጽሐፍ ምንም ብትለኝ ምንም እኔ እንትን አልልክም። ምንም አይምሮ ውስጥ ሌላ ነገር ልትፈጥርብኝ አትሞክር። ምክንያቱም ብሉይ ኪዳን የመርገም ዘመን ነበር። በብሉይ ኪዳን በቃ የሙሴ ሕግጋት እስራኤሎች የሚተዳደሩበት የእስራኤሎች ሕግ ነበር። በቃ ይሄ እንጂ
ያን ሕግ ያወረደው ማን ነው?
ይሄ የእስራኤሎች የሚተዳደሩበት ሕግ ነው።
ጠየቅኩ። ማን ነው ያወረደው? እግዚአብሔር ነው ወይንስ አይደለም? ለሙሴ የሰጠው ሕጉን?
ይገደል የሚል ለሙሴ አልሰጠን። ለሙሴ አትግደል የሚል ከ10ሩ ትእዛዛት አንዱ አትግደል የሚል ትእዛዝ ተሰጥቶታል።
ሴት ልጅ እርኩስ ነች የሚል ሕግ ሰጥቶታል አልሰጠውም?
ምንም ብል ነገርኩህ እኮ በብሉይ ኪዳን የመርገም ዘመን ነው። አሁን እኔ ስለ አዲስ ኪዳን ጠይቀኝ።
እግዚአብሔር ነው ወይ ያልኩኝ ነው።
በአዲስ ኪዳን ይሄንን ትእዛዝ አምጥታ ከመጽሐፍ ቅዱስ አሳይ።
በጣም ናይ ይሄን እየተናገረ ያለው ያውና እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ተናጋሪው ማን ነው? እግዚአብሔር ነው። በይ ተሎ በይ። ማን ነው ተናጋሪው?
እኮ ስለምንድን ነው አሁን እዚህ ጋር ምንድን ነው ብለው?
ማን ነው ተናጋሪው ነው ጥያቄው። መጀመሪያ ተናጋሪው ማን ነው?
እግዚአብሔር።
ጎበዝ ልጅ። ስለዚህ እዚህ ጋር ስለምንድን ነው ብለሻል? የሴት ልጅን እርኩስነት እግዚአብሔር እየተናገረ ነው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት አለ እግዚአብሔር። ሴት ልጅ እርኩስ ነች።
ሴት ልጅ እርኩስ ነች የምላለ አሁን እዚህ ጋር?
አዎ፣ የረከሰች ነች ማለት ነው።
ለ7 ቀን፣ ለ7 ቀን ለምን?
ለምን ለአንድ ቀን አይሆንም?
ለምንድን ለ7 ቀን የረከሰች የምለው እኮ ለምን እኮ ለ7 ቀን እኮ ለምን?
እኮ ለምንድን ነው ወደሚለው
ለ7 ቀን እኮ ለምን መልስልኝ። እሱ መጀመሪያ።
ቀስ በይ እሺ። እርኩስ ተብላለች አልተባለችም?
አልተባለችም።
ምን ማለት ነው ይሄ? ሲያንብቢው ምን ይላል?
እርኩስ አይደለም፣ ለ7 ቀን ነው የምለው። 7 ቀን ለምንድን ነው? አንተ መልስልኝ።
7 ቀን እሺ አልኩኝ እኮ ገራችን። እሺ ልቀንስልሽ ለ6
እኮ እሺ፣ ለምንድን ነው ለ7 ቀን ረከሰች ያለው? ለምን? አንተ መልስልኝ። ለምን?
እሺ ቆይ፣ የረከሰች ነች ይላል አይልም መጽሐፉ?
አይልም።
የረከሰች ነች አይልም። ይሄ
ሴት ልጅ የረከሰች ነች አይልም። አይነ አታነብም እንዴ?
እኮ ሴች ምንድን ነች? ሴት እያለ እኮ ነው ወገናችን። ሴት ነች
እኮ ለ7 ቀን፣ ለ7 ቀን፣ ለ7 ቀን ለምንድን ነው ለ7 ቀን የረከሰች ያለው ብሎ ምክንያቱም ጠይቀኝ፣ ምክንያቱም ጠይቀኝ። እሱን ልመልስልህ።
ስለዚህ ለ7 ቀን፣ ስለዚህ የረከሰች መሆኗን አምነሻል ማለት ነው አይደለ?
ለ7 ቀን ለምን ለ7 ቀን ብቻ ረከሰች አለ እኮ እሱን ለሱ
ለ7 ቀን እኮ ችግር የለውም። ለ7 ቀን የረከሰች መሆኗን ግን ታምኛለሽ አይደለ? ሴት ልጅ እግዚአብሔር ነው ለዛም የረከሰች ብሎ የገለጻት አይደለ?
ይኸውልህ ወንድሜ፣ አንዴ አንዴ እየተደማመጥን፣ አንተ የራሳችሁ ቁርአን ስነካ እንዴት እንደሚያደርጋችሁ እናውቃለን። የራሳችን የሰው መጀመሪያ ማለት ነው ልንገርህ፣ መጀመሪያ ልንገርህ፣ እኔ ሃይማኖትን እንዳከብርልህ የኔን ሃይማኖት አክብር መጀመሪያ ማለት ነው ልንገርህ። እዚህ ይሄ መጽሐፍ ቅዱስ ክፍል ለ7 ቀን የሚለው ለምንድን ነው ብባል ሴት ልጅ ከወለደች እስከ 7 ቀን ደም ይፈሳታል። የደም መፍሰስ ደግሞ ከአዳም ሔዋን ተረግማለች።
እና ለምንድን ነው የተረገመችው?
በዛ የተነሳ ነው እንጂ ሴት ልጅ እርኩስ ነች አይደለም የሚለው መጽሐፉ አውዱ ማለት ነው። ሴት እርኩስ ነች አይልም ለ7 ቀን።
ሔዋን ለምንድን ነው የተረገመችው? ሔዋን
ለምን እንደተረገመች ኦሪት ዘፍጥረት ምዕራፍ 1 ላይ ሄደህ አንብብ።
ምን ይላል? ለምንድን ነው የተረገመችው ሴት ልጅ?
አትብሉ ከተባለው ከተከለከለው ፍሬ ስለበላች።
አዳምስ አልበላም እንዴ?
እሷ ነች ያሳሳተችው።
እሱ ተሳስቷል አልተሳሳተም?
እሷ ናት። እሷ ምክንያት ሆነች። ተሳስቷል፣ ግን ምክንያት እሷ ናት።
ስለዚህ ለምንድን ነው እሷ ብቻ
እኮ ምክንያት እሷ ናታ።
ስለዚህ እሱም ኃጢአቱን ሰርቷል አልሰራም?
ሰርቷል።
ስለዚህ ሁለቱም ለምን አልተረገሙም?
እሷ ነች እንዲበላ ያደረገችው። ስለዚህ ለደምሽ ይፍሰስ ተብላ ተረገመች።
እሷ እንድትበላ ምክንያት የሆናት ማን ነው?
እሷ እንድትበላ የጎተጎታት ማን ነው?
ሰይጣን።
ሰይጣን እግዚአብሔር ረግሞታል?
አዎ።
ማስረጃ።
ያው ተወርቋል እኮ፣ የወደቀ መልአክ ነው አይደለ? ሰይጣን።
ተረገመ የሚለውን ማስረጃ፣ ልክ ሔዋን ተረገመች እንደሚለው ሰይጣን የረገመበት።
እኮ ከመጀመሪያ ጀምሮ ራሱ ሰይጣን ምን ነበር? መልአክ ነበር አይደል?
አልጠየኩም። አቡ መልአክ ነው አይደለም? ተረገመ የሚለው ቃል የቱ ነው? ለሔዋን ተረገመ።
አይደለማ። እያወቅክ ለምን እኔን ለማሰናከል አትጣር ወንድሜ?
ለምንድን ነው ማሰናክልሽ? ጭራሽ መጀመሪያ እኮ ተሰናክልሻል። ኢየሱስ ክርስቶስ ሰው ነው አይደለ?
አይደለም።
ነው። ማስረጃ ላሳይሽ።
እኔ ለምን አሁን እኔ ቅድም comment ላይ የጻፍኩት ሌላ ነገር፣ አንተ ግን ሳብከኝ። ራስህ ስበህ ግን የምትጠይቀኝ ሌላ ነገር። እኔ ጥያቄ እንድጠይቅ ለምን አትፈቅድልኝም?
እሺ፣ ሰው አይደለም ስላልሽ ይሄ ልጨርስልሽ። የምታመልኪው አካል ሰው እንደሆነ ብቻ ላሳይሽ እና አብሽሪ፣ የምትፈልግን ትጠይቂያለሽ። ሰው እንደሆነ የምታመልኪው ላሳይሽ።
እኔ ሰው አይደለም የማመልከው፣ ሰማይ ምድርን የፈጠረ፣ ሰማይና ምድርን የፈጠረ አምላክ ሰው የሆነ አምላክ፣ በሰው የተገለጠ አምላክ።
ወሬ ነው እሱ፣ ማስረጃ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እዩ። ሰው ነኝ ብሎ ኢየሱስ ግድል አድርጓቸዋል ክርስቲያኖችን። ሰው ነኝ።
እስኪ ሰው ነኝ አለኝ፣ አሳየኛ። ሰው ነኝ ያለበት።
ጌታ ሰው ላሳይሽ ነው። አብሽሪ። ሰው መሆኑን ክርስቲያኖች አያውቁም ማለት ነው። ወላሂ በጣም ያሳዝናል። ነው ላሳይሽ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ሰው ነኝ እያለ በግልጽ ይናገራል። ያው እዚህ ጋር ጌታ ሰው ያው ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ። አብርሃም እንዲህ አላደረገም ይላል። ሰው መሆኑን ራሱ በግልጽ ቃል ያው ይናገራል። ሌላም ቦታ ልጨምርልሽ።
እኔ ምን ነበር ያልኩክ?
ኢየሱስ ክርስቶስ ሰው እንደሆነ የተናገረበትን።
ሰው የሆነ በሰው የተገለጠ አምላክ ነው አይደል? ክርስቶስ እኔ ያልኩት በሰው የተገለጠ አምላክ።
እንደዛ አይልም። እንደዛ የተገለጠ አምላክ የሚል የለም። ሰው እንደሆነ በግልጽ
ሰው ብቻ አይደለም። ሰው ብቻ አይደለም። ሰውና መለኮት የተዋህደ ነው።
እሺ፣ ሰው እንደሆነ እዚህ ጋር እንደተናገረ አመንሽ አይደለ?
ነገር ግን አሁን ከእግዚአብሔር የሰማሁትን እውነትን የነገርኳችሁ ሰው ልትገድሉ ትፈልጉታላችሁ። አብርሃም እንዲህ አላደረገም። ቀጥል፣ ውስጥ ውረድ ወደ ታች እስኪ እናንብበው።
እዚህ ጋር ሰው እንደሆነ ተናገረ። አለቀ እኮ፣ ቋጨው ነገሩ። ሰው እንደሆነ ንግር በቃ።
ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው ልትገድሉት ትፈልጋላችሁ። እኔ ሰው ነኝ አላለም እኮ፣ ሰው ነኝ አይደለም ያለው።
ልትገድሉት አይደለም፣ ልትገድሉኝ ነው የሚለው። ስለ ራሱ ነው እየተናገረ ያለው። ልትገድሉኝ እያለ።
ትፈልጋላችሁ።
አብርሃም እንዲህ አላደረገም ማለት።
እና አሁን ክርስቶስ ሰው ስለመሞቱ ታምናለህ ማለት ነው?
ስለ አልጠይቅሽም። ሰው እንደሆነ ተናገረ። እዚህ ጋር ሰው እንደሆነ ታምኛለሽ?
ሰው መሆኑን ካመንክ ስለመሞቱ ታምናለህ?
አታምኚም?
ታምንበታለህ?
ስለመሞቱ ቀጣይ እናወራለን።
ይሄን መጽሐፍ ቅዱስ ክፍል
ሰው እንደሆነ፣ ቆይ ቆይ ቆይ፣ ሰው እንደሆነ ኢየሱስ ክርስቶስ ተናግሯል አይደለ?
ሰው ነኝ አይደለም፣ ልትገሉኝ ትፈልጋላችሁ አይደል የሚለው። አንተ እዚህ ጋር ሰው፣ እኔ ሰውና አምላክ ብዬ ነው ማምነው። ክርስቶስ መለኮትን የተዋህደ ሰው ነው።
እንደሱ አላለማ። እንደሱ አላለም ወገናችን።
መለኮትን የተዋህደ ሰው ነው።
ሰው ነው። ጎበዝ ልጅ፣ ማሻአላህ ጎበዝ ልጅ።
ሰው ብቻ አይደለም።
ሌላ ደግሞ ጳውሎስ በግልጽ ቃል ሰው ነው ኢየሱስ እያለ የተናገረበትን ብር ላሳይሽ ዛሬ። ብዙ ተምረሽ ትወጫለሽ። ኢየሱስ ክርስቶስ ሰው ነው ይለናል ጳውሎስ ሲናገር።
እኔ ከአንተ የሚማረው ምንም ነገር የለም። የሚገርምህ።
ምዕራፍ ያውና አንብቢው፣ እዚህ ጋር ምን ይላል?
አንድ እግዚአብሔር አለና ማን ነው አንዱ እግዚአብሔር?
አንድ እግዚአብሔር አለና አለ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አለ። እርሱም፣ እስኪ ይህችን ቃል አንብቢያት።
ሰው የሆነ ምን ማለት ነው? ሰው የሆነ ማለት የሆነ
ክርስቶስ ሰው የሆነ ክርስቶስ ኢየሱስ ሰው ነው ማለት ነው። ሰው የሆነ ያው ሰው እንደሆነ ገለጸልሽ።
ሰው የሆነ ቆይ ቆይ፣ ምን የሆነ ማለት ነው? ሰው የሆነ ምን ነበር መጀመሪያ?
ሰው
ቆይ ሰው የሆነ ሲባል መጀመሪያ ምን ነበር?
ሰው ሰው ያልነበረ፣ ልክ እኛ ምንም አልነበርንም፣ ሰው ሆን አይደለ? ልክ እንደዛ ኢየሱስ ክርስቶስ ምንም አልነበረም፣ ሰው ሆን፣ አለቀ።
Okay፣ አሁን ለምሳሌ ማነው ኡሱን አይደል ስሙ? ኡሱ የነበረ የሆነ እንዴት ነው? አሁን እዚህ ጋር እኮ ሰው የሆነ ስል መጀመሪያ ሌላ አካል ነበረ ማለት ነው አይደል?
ይህ አይልማ፣ እንደዛ አይልም። ምንም ያልነበረ ነበር።
አይል አንተ አስኬድህማ።
ህይወትንም ሰጥቶት
ምክንያቱም ሰው የሆነ ነው የሚለው። ሰው የሆነ ምኑ ነው ሰው የሆነው?
ከዚያ
መጀመሪያ ምን ነበረ? ከዛ ምን ሆነ? መጀመሪያ የሆነ አካል ነበር ማለት ነው።
ምንም አልነበረም።
አሁን
እሺ ተረጋጊ። ጠየቅሽ አይደለ? ልመልስልሽ።
ስለዚህ ሰው ከሆነ ማለት ለምን ሆነ ተባለ?
ምንም አልነበረም።
ሰው ለምን ሆነ ተባለ? ለምን ሆነ አለ መጽሐፉ?
እሺ አዳምጪ ልመልስልሽ። ምንም አልነበረም። ከዚያ ሰው ሆነ፣ አለቀ። ምክንያቱም ኢየሱስ ክርስቶስ ሕይወት የለውም ነበር፣ እግዚአብሔር ነው ሕይወት የሰጠው። ስጋ የለውም ነበር፣ ስጋ በማርያም ውስጥ የሰጠው ራሱ ነው። ስጋንም ሕይወትንም እግዚአብሔር ሰጠው፣ ሰው ሆነ፣ ሰው አደረገው። ማስረጃ ላሳይሽ ሕይወት እንደሰጠው።
ሰው ሁሉ ሰው ሆነ። እኛ አሁን ሰው ሆን ነው የምንባለው ወይስ ተወለደ ነው የምንባለው?
ያ ነው፣ አንድ እኮ ነው።
አንተ አሁን ሰው ሆንክ፣ ከምን ወደ ምን ተቀየርክ? መጀመሪያ ምን ነበርክ አንተ? ሰው አልነበርክም? አንተ ሰው አልነበርክም መጀመሪያ? ከምን ወደ ምን የተቀየርከው?
ሰው ካለመሆን ወደ መሆን።
ሰው ከመሆን በፊት ምን ነበር? ሰው ከመሆን በፊት ምን ነበርክ?
ሰው አልነበርኩም።
ሰው አልነበርክም። ሰው ከመሆኑ በፊት ምን ነበርክ?
ሰው አልነበርንም።
እሺ፣ መጀመሪያ ሰው ከመሆን በፊት ምን ነበርክ አንተ?
እኔ ፍችና ኢየሱስ ክርስቶስ ሰው እንዲሆን ያደረገው እግዚአብሔር ነው። ማስረጃ ልስጥሽ?
አይደለም። ይሄ መጽሐፍ ቅዱስን ክፍል ፍታልኝ። ሰው የሆነ አምላክ ነው አይደለም የምለው። ሰው ከመሆኑ በፊት ምን ነበረ? ሆነ ነው የተባለው።
ሰው የሆነ አምላክ የሚለው የቱ ጋር ነው? አሳይ።
አንተ ፍታልኝ እንጂ መጽሐፍ ቅዱስን። ሰው የሆነ አምላክ ማለት፣ ሰው የሆነ አምላክ ማለት አምላክ የነበረ፣ ክርስቶስ አምላክ የነበረ። የዮሐንስ ወንጌል ምዕራፍ 1 መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ።
ሰው የሆነ አምላክ የሚለው የቱ ጋር ነው?
ዮሐንስ ወንጌል ምዕራፍ 1ን አንብብልኝ። መጀመሪያ እግዚአብሔር ነበር፣ ቃል ነበር፣ ቃልም ስጋ ሆነ።
ስጋ በይ፣ ቀስ በይ። ሰው የሆነ አምላክ የሚል አለ እዚያ ጋር ልሂድ።
ምንድን ነው? አንብብ። እሺ እናውጣና እናመሳክር ይሄንን የመጽሐፍ ቅዱስ።
ሰው የሆነ አምላክ የሚል አለ እዚያ ጋር ልሂድ።
ቃልም ስጋ ሆነ። ቃልም ስጋ ሆነ። ቃልም ስጋ ሆነ።
ሰው የሆነ አምላክ የሚል አለ እዚያ ጋር ወይንስ
ቆይ ቆይ፣ ቃልም ስጋ ሆነ።
አልጠየኩሽም። ሰው የሆነ አምላክ ነው እዚያ ጋር ኢየሱስ የሚል አለ ወይ?
ስጋ ማን ነው? ስጋ የሆነው ማን ነው?
አልጠየኩሽም። ሰው የሆነ አምላክ ነው ብለሽ ተናግረሻል አይደለ? ይሄ ቃል አለ ወይ እዛ ጋር ልሂድ አገኘዋለሁኝ። ሰው የሆነ አምላክ ነው ኢየሱስ የሚል አለ?
በቃ ቃል ስጋ ሆነ። እዚህ ጋር ደግሞ ክርስቶስ ሰው የሆነ ይላል። እዛ ጋር ቃል ስጋ ሆነ። ያ ቃል በእግዚአብሔር ዘንድ
አትፈላሰፉ። ሙስሊም ቤት ነው ያላችሁት። ቁጭ ብሎ የሚያዳምጧችሁ እዛ ቁጭ ብላችሁ የምታዳምጡ ክርስቲያን ቄሶቻችሁ ጋር እዛ እንፈልጋችሁ። እኔ ጋር መጣሽ አይደለ? ቃሉን ተናገርሽ። ያ ቃል አለ ወይ ነው። ኢየሱስ ክርስቶስ ሰው የሆነ አምላክ ነው ብለሽ ተናገርሽ። ሰው የሆነ አምላክ ነው ኢየሱስ የሚል ቃል አለ ወይ መጽሐፍ ቅዱስ ላይ? ያ መልሳለሽ።
አንተ እንደምትፈልገው ባይጻፍም ለእኔ እንደምረዳ ግን ተጽፎልኛል።
እንደምፈልገው አይደለም፣ አንቺ እንደተናገርሽው፣ አንቺ ነሽ ይህን ቃል የተናገርሽው።
እኔ ደግሞ ሰው የሆነ ማለቱ ክርስቶስ በእግዚአብሔር ዘንድ የነበረ ቃል መጥቶ ከድንግል ማህፀን ከድንግል ማርያም የተወለደ ስጋን የለበሰ ቃል የነበረው ቃል ደግሞ በድንግል ማህፀን ሰው የሆነ አምላክ ብዬ ነው ማምነው። ለዚህ ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ ለዚህ ቃል በደንብ አብራርቶልኛል።
ሰው የሆነ አምላክ የሚል የለም። ስለዚህ አሁን ወደ ዮሐንስ 1:1 እንሂድና እናወራሽ፣ ችግር የለውም። እናወራ ሄደን እዚያ ጋር ግን ሰው የሆነ አምላክ ነው የሚል የለም። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእርሱ ዘንድ። ይሄ እንዲህ አይነት ቃላቶች አሉ አውቃለሁ። ነገር ግን ጥያቄው ምንድነው? አንቺ የተናገርሽው ሰው የሆነ አምላክ ነው ኢየሱስ ነሽ። እንደዛ አይደለም መጽሐፍ ቅዱስ የሚለው፣ ለኢየሱስ አምላክ እንዳለው ነው መጽሐፍ ቅዱስ የሚያስተምረው። ኢየሱስ አምላክ እንዳለው እንደተናገረ ታውቂያለሽ መጽሐፍ ቅዱስ ላይ። ያ ማለት አምላክ አይደለም እሱ ማለት ነው። አምላክ አለኝ ካለ በቃ ፍቱት፣ አምላክ አይደለም እሱ። እኔ አምላክ አለኝ አለ በግልጽ ቃል ኢየሱስ የተናገረበትን ላሳይሽ አምላክ እንዳለው።
ያንን ያለበት ደግሞ ክርስቶስ የሰውን ስጋ ስለለበሰ፣ እንደኛ ሰው ስለሆነ፣ እንደኛ ስለበላ፣ እንደኛ ስላደገ።
እንደሱ አላለም። እንደሱ አላለም። እሱ እኔ አምላክ አለኝ ያልኩት አላለም። እሱ የቱ ጋር ያለው? እናንተ ናቸው የምትሉለት።
አምላኬ
ብሎ በግልጽ የተናገረውን፣ እኔ አምላክ አለኝ ብሎ በግልጽ የተናገረውን አይ እኔ ሰው ስለሆነ እኮ ነው ይሄን ያለው አላለም ኢየሱስ ክርስቶስ። እናንተ ግን አይ ሰው ስለሆነ ነው ይሄን ያለው ትሉለታላችሁ። በሉልኝ መቼ አለ ኢየሱስ ክርስቶስ? አየሽ፣ አምላክ አለኝ እያለ ይናገራል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ብሎ ሄደ። በቃ ወደ አምላኬ ነው የሚሄደው አለ። ወደ ማን ጋር ነው የሄደው?
እሺ አሁን ያነሳው መጽሐፍ ቅዱስ ወደ አምላኬ ወደ አምላካችሁ ለምን አለ? እሱ እንደኛ የእግዚአብሔር ልጅ ከሆነ ለምን ወደ አምላካችን አላለ? ለምን ወደ አምላኬ ወደ አምላካችሁ ለምን አለ?
ለእርሱም ጭምር አምላኩ እንደሆነ ሊናገር ነው። ወደ
እና አምላካችን ወደ አምላካችን ይሄዳሉ ለምን አላለም ታዲያ?
ያ ነው። ለእነሱም አምላካቸው እንደሆነ ገለጸ፣ ለእርሱም አምላኩ እንደሆነ ገለጸ። ምንም የሚሰነጠቅ ቃል የለውም።
የእኛና የእሱ ልጅነት አንድ ከሆነ ለምን ወደ አምላካችን ይሄዳል ለምን አላለም? ለእኛ ወደ አምላካችሁ፣ ቆይ፣ ወደ አምላካችሁ ወደ አምላኬ አይደል ያለው? ለእኛ ሌላ አምላክ ለእሱ ሌላ አምላክ እንደሆነ አይደለም የሚገልጸው ይሄ ቃል?
አይገልጽም እንደሱ። አንቺ ነሽ እንደዛ ያልሽው፣ አንቺ አልሽ።
ወደ አምላካችሁ ወደ አምላኬ ነው እኮ የሚለው ቃሉ፣ አማርኛ ነው አይደል?
አዎ እንደሱ ነው የሚለው። ሌላ ሁለት አምላክ እንዳለ ይገልጻል እያልሽ ነው። እንዴት አይነት አረዳድ ነው የምትረዱት?
No።
ይሄ አይደለም። ወደ አምላኬ ወደ አምላካችሁ አለ። ለእኔም አምላኬ ነው ለእናንተም አምላካችሁ ጭምር ነው እያለ እየተናገረ ነው። ግልጽ አማርኛ
አንድ ነው እኮ። ይሄ አሁን ይሄ አማርኛ ወደ አምላካችን ብል ኖሮ በቃ አንድ ነው አምላክነታችን፣ ለእኔም ለእኛም ለክርስቶስም አንድ ነው ነበር የሚሆነው።
አምላኬ ሲል ለእርሱ አምላኩ ነው አይደለም?
አሁን ግን ወደ አምላካችሁ ወደ አምላኬ ስላለ ለየ። ለምንድን ነው ወደ አምላካችሁ ወደ አምላኬ ያለው? ለሱ የባህሪ ነው፣ ራሱ አምላክ ነው የባህሪ።
አዳምጪ፣ አዳምጪ። ለኢየሱስ ክርስቶስ አምላኩ ነው ወይንስ አይደለም?
የባህሪ ራሱ አምላክ ነው ክርስቶስ።
ለኢየሱስ ክርስቶስ አምላኩ ነው ወይንስ አይደለም?
የባህሪ ይሄ አንተ ልክ እንደኛ ወደ አምላኬ ወደ አምላካችሁ ያለው እኮ ራሱ አምላክ ስለሆነ ነው።
እሱ አምላክ አይደለም። አምላክ አለኝ እያለ እየተናገረ እንዴት ነው አንድ ሰው እሺ፣ ለአምላክ አምላክ ይኖረዋል አይኖረውም? መልሽልኝ። ይሄ
አንተ እንደምትረዳው አይደለም። ለምሳሌ እኔና አብ አንድ ነን የሚልበት ደግሞ አለ። እኔና አሁን ለምሳሌ ቆይ እኔና አብ አንድ ነን አለ። እሺ ምን እናድርገው እሱን ቃል አሁን?
እሺ ችግር የለም። እኔ አብ ነኝ አላለም። ስለዚህ የተለየ መሆኑን እና የሚለው ቃል የተለየ
አንድ ነን አለ እኮ፣ አንድ ነን፣ በቃ አንድ ነን ካለስ?
ወደ እሱ እንሄዳለን። ችግር የለውም። እኛም ሐዋርያቶችም አንድ ነን እያለ ይገልጻል። እኔ እናንተ አንድ እንደሆን እኔም እነርሱም አንድ እንደሆኑ እያለ ይናገራል። ሐዋርያቶች ስንት ናቸው? 12 ናቸው ነው የምትይው። ስለዚህ ኢየሱስና አብ ሁለት ናቸው፣ አንድ አይደሉም ማለት ነው። በዚህ መሰረት ነው ኢየሱስ ራሱ የሐዋርያቶችን ብዜት አንድ ብሎ ገልጾታል። ስንት ናቸው ብዬ በጠይቅሽ አይ 12 ናቸው ነው የምትይው። እኔና አንተ
እኔና አብ አንድ ነን ማለት የተለያየ ነን ማለት ነው።
የተለያዩ እንደሆኑ ይገልጻል። እና የሚለው ቃል የተለየ ቃል ነው መሆኑን የሚገልጸው ሲጀመር ወደ እሱ ሳይሆን አምላኬ ሲል ኢየሱስ ክርስቶስ አምላክ እንዳለው እየገለጸ ነው አይደለም?
አምላክ እንዳለ ቢገልጽ ክርስቶስ እኮ ሰው በመሆኑ ነው ከኛ የተለየ። አሁን እኮ መጽሐፍ ቅዱስ ክፍል
ስለዚህ ሰው በመሆኑ በጣም ጥሩ። ስለዚህ ሰው በመሆኑ አምላክ አለው ማለት ነው አይደለም?
በስጋ
እኮ አዎ፣ በስጋው አምላክ አለው።
እንደኛ በስጋ ስጋ ስለለበሰ እንጂ እሱ መለኮት የተዋህደ ስለሆነ ልክ እንደኛ ሰው ስለሆነ ግን
በስጋው አምላክ አለው ማለት ነው አይደለ?
በስጋው አዎ፣ የነሳው ስጋ እኮ ከፍጡር ነው።
ጎበዝ ልጅ። ስጋው ፍጡር ነው።
ለበሰ።
ስለዚህ ስጋው ፍጡር ነው አይደለ?
የሰውን ስጋ ለበሰ። ሰው የሰውን ስጋ በመልበሱ አምላኬ አምላካችሁ አለ። ስለዚህ
በጣም ጥሩ። ስለዚህ አሁን ምን አምነሻል? ስጋው ፍጡር እንደሆነ አምነሻል ማለት ነው ኢየሱስ ክርስቶስ አይደለ? ዛሬ ተዋህዶች ይገልሻል። ስጋ ይመለካል አይመለክም?
ሆነ ምንድን ነው?
የኢየሱስ ክርስቶስ ስጋ ፍጡር ነው ብለሻል።
የነሳው ከማርያም ስጋ ነሳ ብለን እናምናለን። አይዞ ዛሬ አይደለም ይሄ ትምህርት፣ እኛ ከማርያም ስጋ እንደነሳ እናምናለን።
ስለዚህ የክርስቶስ ስጋ ፍጡር ነው አይደለ? እንደሱ ልውሰድ። ስጋው ፍጡር ነው አይደለ? ወይስ ፈጣሪ ነው?
አሁን አንተ እኔ ለምንድን ነው እንትን የምትለኝ? አሁን እንደዚህ እንትን ከፈለግ
እኔ አይደለም ያወዛገብኩሽ፣ ወላሂ እምነቱን ያወዛገበሽ ክርስትና በራሱ።
ይኸውልህ እኔ ማለት ነው ልንገርህ፣ አንተ የፈለገ እንዳትደክም የፈለገ ነገር ብትል ማለት ነው እኔ በእምነቴ ላይ ቅንጣት ታክል ጥርጣሬ አትፈጥርብኝም። አይዞህ።
ያው ተጠራጠርሽ እኮ ተወዛገብሽ። እሺ ስጋው ፍጡር ነው ፈጣሪ?
Never፣ በጭራሽ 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 ማለት ነው። ቅንጣት ታክል፣ ቅንጣት ታክል እኔ ክርስቶስ ላይ ጥርጥር አይኖርም።
ነው በአንደበት
እምነቴን አውቃለሁ፣ እምነቴን አውቃለሁ። ክርስቶስ በቃ ሰው በመሆኑ ምንም ነገር ስጋ በለበሰበት ሰዓት ምንም ብል እንኳን ስጋ ለብሷል። በቃ በሰው መካከል እንደኛ ሰው ሆኗል።
እሺ ስጋው ፈጣሪ ነው ፍጡር?
የፍጡርን ስጋ ነው የነሳው።
ስለዚህ ስጋው ፍጡር ነው ማለት ነው አይደል?
በቃ የፍጡርን ስጋ ነው የነሳው። ግን ሰው ብቻ ነው አንልም እኛ፣ ሰው ብቻ ብለን አንጠራም። ተነጣጥሎ አይጠራም።
ያን ስጋ ፈጣሪ ነው ልበል ወይስ ፍጡር ነው?
አንተ እንደምትፈልገው ተነጣጥሎ አይጠራም። በቃ ሰው የሆነ አምላክ ብለን ነው እኛ የምንጠራው።
ሰው የሆነ አምላክ ነው።
አንተ የፈለግከውን አንተ እንደፈለግክ ማለት ትችላለህ። ለእኔ ግን ሰው የሆነ አምላክ ነው እኔ ብዬ የምለው።
ጥያቄ ነው እየጠየኩሽ ያለኩሽ። እሺ ሰው የሆነ አምላክ ነው ኢየሱስ የሚል አለ መጽሐፍ ቅዱስ ላይ?
አለ። ግን እኔ አሁን ምናልባት አውጥቼ ላልሰጥ ይችላል እንጂ አለ።
በቃ ስለዚህ ጠይቀሽ ነሽ። ሰው የሆነ አምላክ ነው የሚል ሳይሆን ሰው ነው የሚል ቃል ነው እኔ እስካሁን ድረስ አሳይሽ የነበረው። ሰው እንደሆነ ኢየሱስ ራሱም ተናግሯል። አዎ፣ ሰው ነኝ እያለ በግልጽ ይናገራል። አምላክ አለኝ እያለ በግልጽ እየተናገረ አይ አንተ አምላክ የለህም፣ አንተ ራስህ አምላክ ነህ እያሉ ክርስቲያኖች ኢየሱስን ይቃወሙታል። ገብታችኋል አይደለ? ያሳዝናል። አምላክ እንዳለው ይናገር። ኤፌሶን 1:3 ላይ ጳውሎስ ሲናገር ምን አለ? የኢየሱስ ክርስቶስ አምላክ ይባረክ ይላል። እስኪ አንዴ የኢየሱስ ክርስቶስ አምላክ ይባረክ በይ እስኪ።
እኔ አሁን ጥያቄ ልጠይቅሽ፣ ስላንተ ልትመልስልኝ ትፈልጋለህ?
የኢየሱስ ክርስቶስ አምላክ ይባረክ በይ እስኪ አንዴ። ችግር የለም ትጠይቂያለሽ። አትይም ቃሉን ቃሉ ሲናገር ጳውሎስ የኢየሱስ
አይዞ አይዞ፣ እኔ ገብቶ እዚህ የሚደናገሩ ሊኖሩ ይችላሉ፣ ግን እኔ አልደናገርልህም፣ አታስብ።
ከዚህ የበለጠ መደናገር አለ? እሺ ጥያቄ
እናንተ ልንገራችሁ፣ የሚያውቅ ስለ እምነት መምህራን ጋር ሄዳችሁ አትወያዩ። የማያውቁ
አትለፍልፊ።
ምን ታደርገኛለህ?
ጠይቅ ጥያቄሽን።
ለምን ታደርገኛለህ? ምንም የማያውቁትን እዚህ ጋር አምጥታችሁ ለማደናገር አትሞክሩ። ሄዳችሁ መምህራን ጋር
ከዚህ የበለጠ መደናገር አለ? በእምነቱ ላይ ሰው ይደናገራል። የኢየሱስ ክርስቶስ ስጋ ፍጡር ነው አለች። እንደገና አላስቻላትም ያን ነገር። ሰው እንዴት ስጋን ያመልካል? ሰው እንዴት ስጋን ያመልካል? የሚበሰብስ ስጋ፣ የኢየሱስ ክርስቶስ ስጋ የሚበሰብስ ስጋ ነው። የሚበሰብስ ስጋ ደግሞ ፍጡር ነው። እንዴት ሰው ፍጡርን ያመልካል? ارجعوا إلى أنفسكم፣ ወደ ራሳችሁ ተመለሱ። ወላሂ ሞት ሳይቀድማችሁ በፊት ወንድማችሁን አታምልኩ። አንድ ሰው ነው ኢየሱስ ክርስቶስ። ከነቢያት መካከል አንድ ነቢይ ነው፣ ሰው ነው። አለቀ። አታምልኩት። እሺ።
ሰላም።
እሺ፣ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ አለሁ።
እሺ፣ አንድ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
እሺ ይኸውልህ እና በክርስትና የምናምነው ክርስቶስ የመጣበት አንድ ምክንያት አዳም አትብላ የተባለውን የሕይወት ዛፍ በመብላቱ ከገነት በመባረሩ ያኛውን ክብር እንዳጣ ነው የምናምነው እና ያንን ክብር ሊመልስልን ነው ክርስቶስ መጣ የምንለው። ክርስቶስ የመጣልን ለዛ ዓላማ ነው። So እስልምና እንዴት ነው? ምክንያቱም ከገነት በመባረሩ ምክንያት አዳም ሞትን ቀመሰ። እግዚአብሔር አዳምን ሲፈጥረው ሞትን እንዲያይ አድርጎ አልነበረም፣ እንዲሞት አድርጎ አልነበረም። በእኛ በክርስትና የምናምነው ማለት ነው። የተፈጠረው ሞት እንዲሞት አልነበረም። ነገር ግን ባለመታዘዙ ምክንያት የነበረውን ክብር እግዚአብሔር አንስቶት አርሰህ ትበላለህ የሚል አለ ያው መጽሐፍ ቅዱስ ላይ እና ሞትን ትሞታለህ አለው እና ሞት የመጣው ከአዳም ባለመታዘዙ ምክንያት ነው። እስከዛ ግን እግዚአብሔር እንዲሞት አልነበረም የፈጠረው ማለት ነው። ስለዚህ ያንን ባለመታዘዙ ምክንያት ወደ ሲኦል፣ ምክንያቱም ኃጢአት ስለሆነ የሰራው፣ አለመታዘዝ ራሱ አንድ ኃጢአት ስለሆነ የሰራው የእጣ ፈንታው ሲኦል ነበር ማለት ነው። ስለዚህ ያንን በምንም አይነት ንስሐ ሊመልሰው ስለማይችል ክርስቶስ መጣና ተሰቀለን። በክርስቶስ ደም እኛ ማድረግ የማንችለውን ክርስቶስ አደረገልን። እንደዛ ነው የምናምነው እና so እናንተ ማለት በእስልምና ያንን ነገር ታምናላችሁ? አዳም ባለመታዘዙ ከገነት እንደተባረረ፣ እንደገና ደግሞ ያንን የሚመልሰው ምንድን ነው ብላችሁ ታምናላችሁ? ንስሐ ነው ወይስ? ይህን ብቻ መልስልኝ።
ማወቅ ነው የፈለግሽው አይደለ? ነው ወይስ ውይይት እናድርገው?
ምክንያቱም Basic ክርስትና እዛ ጋ ነው። ምክንያቱም እዛ ጋር ልዩነት ከተፈጠረ ክርስቶስ መምጣት አያስፈልገውም ማለት ነው። መሞት አያስፈልገውም ነበረ። በዛ ነው የምናምነው።
እሺ፣ አንደኛ ኢየሱስ ክርስቶስ ይሄን ሁሉ ታሪክ እንዳላወራ ታውቂያለሽ? ኢየሱስ ክርስቶስ የትኛውን ቦታ ላይ ስለአሁን ስላወራሽው አንዲትን ቦታ አላወራ። ስለ አዳም ስለሰራው ኃጢአት፣ ስለ አዳም መውደቅ፣ በኃጢአቱ ምክንያት ለአዳም ኃጢአት ስለ እኔ ልሰቀል ልገደል መጥቻለሁኝ ብሎ አንዲትን ቦታ አላወራም። አያውቀውም። ይሄን ጉዳይ ኢየሱስ ክርስቶስ አላነሳም። ለምንድን ነው የመጣው? ኃጢአተኞችን ወደ ንስሐ ልጠራ ነው አለ። በቃ ገብቶሻል አይደለ? የኃጢአት ባለቤቶችን ወደ ንስሐ ልጠራ ነው የመጣሁት አለ። ወደ ሌሎች ከተሞችም ሄጄ የእግዚአብሔርን ወንጌል ልሰብክ ይገባኛል። ለዚህ ዓላማ ነውና የመጣሁት አለ። ኃጢአተኞችን ወደ ንስሐ ልጣራ መጣሁኝ አለ። ክርስቶስ ለዚህ ብቻ እንደመጣ ነው የተናገረው። ስለ አዳም ኃጢአት ስለበላት የዛፍ ፍሬ በፍጹም አላወራም ኢየሱስ ክርስቶስ። በዚያ ምክንያት እኔ ልገደል ልሰቀል መጥቻለሁ በዚህ አዳም በሰራው ኃጢአት። ጭራሽ የአዳምን ኃጢአት ሊያነሳ አይደለም ኢየሱስ አዳም የሚለውን ስም አዲስ ኪዳን ላይ አላነሳም። የትኛውም ቦታ ላይ ኢየሱስ አዳም አላለም።
የለም አይደለም። ስለ ኃጢአቱ ተውት ሊያወራና ማለት ነው። ስህተት ነው ሁሉ። ይሄ ነው እንደ አጠቃላይ አዳምና ሔዋን ለኃጢአታቸው ስርየትን እንዴት አገኙ በእስልምና ከተባለ አንቺ ራሱ መጨረሻ ላይ አንስተሸዋል። በንስሐ ነው። አምላክ አዳምና ሔዋን ኃጢአቱን በሰሩ ጊዜ የኃጢአቱን አሳውቃቸው፣ ኃጢአት እንደሰሩ ነገራቸው ምናምን። ወዲያው ምን ማድረግ እንዳለባቸው እንኳን አላወቁም ነበር። ገብቶሻል አይደለ? ምን ማድረግ እንዳለባቸው አላወቁም። እኔም የንስሐ ቃልን ሰጠኋቸው አለ። አሳዘኑት ለአምላክ። فتلقى آدم من ربه كلمات فتاب عليه ይላል። አደምና ሐዋ የንስሐን ቃል ከጌታቸው ከአላህ ዘንድ ተቀበሉ አለ። አሳውቃቸው እንዴት አድርገው ንስሐ ማድረግ እንዳለባቸው ራሱ አላወቁም ነበር። قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين አሉ። ይህን ቃል ነው የሰጣቸው። ጌታችን አላህ ሆይ ظلمنا أنفسنا ያችን የዛፍ ፍሬ እንዳትብሉ ብለህን በመብላታችን ምክንያት በኃጢአት ነፍሳችንን በድለናል አሉ። وإن لم تغفر لنا وترحمنا የማታዝንልን ከሆነና የማትምረን ከሆነ ግን لنكونن من الخاسرين ከከሰሩት ሰዎች እንሆናለን። እባክህን እዘንልን ማርልን ብለው ለመኑት። ገብቶሻል? አላህም ንስሐቸውን ተቀበልኳቸው አለ። ثم اجتباه ربه فتاب عليه وهدى። فتاب عليه أي تاب الله على آدم وحواء። አላህ የአደምንና የሐዋን ንስሐቸውን ተቀበላቸው፣ وهدى ቅኑንም መንገድ መራቸዋል። አየሽ። ስለዚህ የሰው ልጅ ለኃጢአቱ ስርየት የሚያገኘው ንስሐ በማድረግ ነው። وإني لغفار لمن تاب ይላል አምላካችን አላህ። ከኃጢአቱ ንስሐ ያደረገ ባሪያን እኔ እምርለታለሁ እያለ በቃ የሰው ደም አይፈልግም አምላክ እግዚአብሔር። የትኛውን ቦታ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ እኔ ለኃጢአት ስርየት የክርስቶስን ደም እፈልጋለሁኝ አላለም። የሰው ደም የሚፈልጉት እንዳውም የጣዖታውያን ሰዎች እንደሆኑ እግዚአብሔር ራሱ ይናገራል። የትኛውም ቦታ ላይ የሰው ደም የኃጢአት ስርየት ሊሆን አይችልም። ጳውሎስ ነው ይሄን ነገር ያመጣባቸው። ጳውሎስ ምን አለ መጽሐፍ ቅዱስ ላይ? وبدون سفك دماء لن تحصل الفداء አለ። በክርስቶስ ደም ካልሆነ በስተቀር የኃጢአት ስርየት አይገኝም አላቸው። ተመልከቱ፣ የነቢያትን ሕግና ስርዓትን መከተልስ ይሄ እርግማን ነው ያ የነቢያት ሕግ ብሎ ከነቢያት ሕግ አራቃችሁ። ክርስቶስ ጋር መጥቶ ሰውየው ጠይቀው፣ አንድ ፈሪሳዊ ሰውዬ መምህር ሆይ አለው፣ የእግዚአብሔርን መንግስት መውረስ እፈልጋለሁኝ፣ ምን እንዳደርግ ትመክረኛለህ አለው። ትእዛዛትን ጠብቅ አለው። አየሽ አይደለ? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ማመን ነው አለ ኢየሱስ፣ ልክ ሙሴ እንዳስተማረው። ጳውሎስ ግን መጥቶ ምን አለ? የእነዚያ የሕግቱ ልታድን አልቻለችም፣ የደከመች ሆናለችና ያለ ክርስቶስ ደም የኃጢአት ስርየት የለም አላችሁ። እግዚአብሔር በፍጹም የሰው ደም አይፈልግም ለኃጢአት ስርየት። የሰው ደም የሚያፈሱት ጣዖትን የሚያመልኩ ሰዎች ናቸው ብሎ ራሱ ገልጿል። ክርስቶስም ሰዎችን ወደ ንስሐ ሊጣራ ነው የመጣው። ነቢያቶች የሚያስተማሩት በንስሐ የኃጢአት ስርየት እንደሚገኝ፣ ሰው ራሱን ከጥፋት እንደሚያድን በንስሐ ተናግረዋል። ተሻል አይደለ? ነይ ላሳይሽ። እዚህ ጋር መጽሐፍ ላይ ነቢያቶች ምን እንዳስተማሩ ላሳያቸው። ሕዝቅኤል 18:20 ላይ፣ 18:20 ላይ ምን ይላል? ኃጢአትን የምትሰራ ነፍስ እርሷ ትሞታለች አለ። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። አየሽ፣ የኃጢአት ውርሰት የሚባል በአባትና በልጅ መካከል የለም በፍጹም። አምላክ እንዴት ነው አባት በሰራው ኃጢአት ልጆችን ሊጠይቅ የሚችለው? በዚያ ላይ ሊያሸክማቸው የሚችለው? እኔ አላደርግም እንደዚህ እያለ ነው አምላክ። ገብቶሻል? ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። አንድ ሰው ቢጸድቅ ለራሱ ነው አለን እግዚአብሔር። ያው የጻድቁ ጽድቅ በራሱ ላይ ይሆናል ነው። ይህ ሰው ቢጠፋ በራሱ ላይ ብቻ ነው፣ በልጆቹ ላይ አይሸጋገርም በፍጹም። ቀጥሎ ምን አለ? የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ያ ሰው ከኃጢአት ራሱን እንዴት ማዳን ይችላል ከተባለ በደም አላለም። ያው ኃጢአተኛውም አለ እግዚአብሔር፣ ኃጢአተኛው ካደረጋት ኃጢአት ሁሉ ቢመለስ አለ፣ ያው ንስሐ ቢያደርግ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርድንና ቅን ነገርም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። አየሽ፣ ሁሉም ሰው የማዳን እንትኑ ያለው በራሱ እጅ ነው። ያ ምንድነው? ንስሐ ማድረግ ነው። እግዚአብሔር ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ አለ። መመለስ ማለት ወደ አምላኩ ንስሐ ማድረግ ማለት ነው። ይቻላል። ትእዛዜንም ሁሉ ቢጠብቅ ፍርድንና ቅንንም ነገር ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። የበደለው በደል ሁሉ አይታሰብበትም አለ እግዚአብሔር። ተመልከት፣ በሰራው ጽድቅ በሕይወት ይኖራል አለ። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን ይላል እግዚአብሔር አለ። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን አለ። ይሄ ነው። ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሰራ ኃጢአተኛ እያለ ይቀጥላል። ስለዚህ አምላክ በነቢያቶች አንደበት ላይ የተናገረው ንግግር ሰዎች ለኃጢአታቸው ስርየት የሚያገኙት ንስሐ በማድረግ እንደሆነ ነው። የሰው ደም አይፈልግም ለኃጢአት ስርየት አምላክ። ይህን ይመስላል። ኢየሱስ ክርስቶስም እኔ ኃጢአተኞችን ወደ ንስሐ ልጠራ መጥቻለሁና እያለ ይናገራል መጽሐፍ ቅዱስ ላይ።
Okay፣ እሺ፣ በቃ ተመልሶልኛል። ኧረ አመሰግናለሁ።
ኧረ እባክህ ቆይ አትውጣ፣ አታስወጣት።
እሺ።
አ? እንዲህ በጨዋ ደንብ ተረዱ እባካችሁን። አምላክ የሰው ደም አይፈልግም ለኃጢአት ስርየት። ጣዖትን የሚያመልኩ ሰዎች ናቸው የኃጢአት ለእንትን የሚፈልግ ያኔ ለኃጢአት ስርየት የሚፈልጉት። እሺ ልጆች ጃ የጌታ ጸጋና ሰላም ይብዛል።
ሁሱ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ የምለው ማለት ነው እሱ እሰማለሁ።
ይሰማል። ልጆች ለምንድን ነው copy link የማታደርጉት?
እንትን በክርስትና ሃይማኖት ሔዋን በሰራችው ጥፋት መሰረት ተረግማለች እና እሱ እርግማን ወደ እንስሶችም ይሄዳል ወይ ነው ጥያቄው።
እንደ ምድር ሁላ ተረግማለች በእነሱ ምክንያት። ምድርንም ረገምኳት ይላል። እንግዲህ ምድር ለምንድን ነው የሚረገመው? ምን አጠፋች ምድር? በእነሱ ምክንያት እንስሳቶች ተረገሙ፣ ምድሮች ሁሉ ተረገሙ። كيف አምላክ እንዴት ነው ግዑዝ ነገር ሊረግም የሚችለው?
ላሞቹም እኮ በሚወልዱ ጊዜ ስቃያቸው ይበዛል።
አምላክ የሚረግመው
ታውቃለህ እሱ።
አዎ እንግዲህ ይህ ሁሉ በእርግማን የመጣ ነው። ሴት ልጅ ዛሬ የወር አበባ የምታየው በእርግማን የመጣ ነው ብሎ ያስተምራል። كيف يعني ነቢያችን ሙሐመድ صلى الله عليه وسلم ተጠየቁ። ሴት ልጅ የወር አበባ የሚመጣባት ምክንያቱ ምንድን ነው መሰረቱ ተብሎ ተጠየቁ። ገብታችኋል? سئل رسول الله صلى الله عليه وسلم عن الحيض፣ ነቢያችን صلى الله عليه وسلم ስለ ወር አበባ ደም አመጣጥ ሲጠየቁ ምን እንዳሉ ታውቃላችሁ? هذا أمر كتبه الله على بنات آدم አሉ። ይህ አላህ በአደም ሴት ልጆች ላይ ያደረገው ህግ ነው አሉ። የመውለድን ኃላፊነት ስለተጣለባቸው እንጂ የእርግማን አይደለም። እንዳውም ሴት ልጅ የወር አበባዋ በመምጣቱና ህመም በመሰማቷ በዚያ ምክንያት ምንዳ ይከፈላታል ከአላህ ዘንድ፣ የሶላት ትእዛዝ ተቀነሰላት፣ ምንዳው እንዳለ ሆኖ ማለት ነው። ገብታችኋል? ጾም ተቀነሰላት። ገብታችኋል? በዚያ ምክንያት በመውለድ ምክንያት ይሄ ያኔ የሚመጣባት ህመም ምናምን አለ አይደል? እርሱም እንዳያስገኛታል ከአላህ ዘንድ። እየወለደች እያለች ሴት ልጅ በምጥ ምክንያት ብትሞት ሰማዕት ነች ተብሎ ሸሂድ ነች ብለው ነቢ ላ ስለም ገልጸውላታል። ይህ ከወንጀል ጋር የሚያያይዘው ነገር የለም። ይሄ ግዑዝ ነገርን መራገም ምድር አሁን ምን አጠፋች ምድር የምትረገም? ምድርንም ረገማት እግዚአብሔር። ليش ምን አጠፋች ምድር? ይሄ ብቻ አይደለም፣ ብሉይ ኪዳን ላይ ብቻ አይደለም፣ አዲስ ኪዳን ላይ ኢየሱስ ክርስቶስ ግዑዝ ነገር ሲራገም እናያለን። ለምሳሌ ምን ከተባለ ዛፏን ከዕለታት አንድ ቀን ኢየሱስ ክርስቶስ ይርበዋል። መጽሐፍ ቅዱስ ላይ እንደሚያወራው ራበውና በአቅራቢያው የሆነችን ዛፍ አየ። የሚበላ ፍሬ ይኖርባት ዘንድ ብሎ ሄዶ ለማጣራት ሄደ ይላል። እንግዲህ ይኖርባት ይሆን ብሎ ተመልከቱ፣ አስቡ። ምናልባት ይኖርባት የሚሆን አምላክ ከሆነ እዚያ ጋር ፍሬ እንዳለ ያውቃል አያውቅም? በእርግጠኝነት አምላክ ያውቃል። ነገር ግን ኢየሱስ ክርስቶስ አምላክ እንዳልሆነ ትልቅ ማስረጃ ይሄ አላወቀም። ገብታችኋል አይደለ? ሊያረጋግጥ ሄደ፣ እንዳሰበው አልሆነም። ያኔ ሲሄድ ጊዜ የላትም ፍሬ። ናደደና በዚህ ረገማት ዛፏን። አንቺ ዛፍ ፍሬ አይብቀልብሽ ድረቂ ከዚህ በኋላ ረገማት። እንዴት ነው አንድ አካል ንጹሕ አእምሮ ካለው የሆነን ነገር የሚረግመው? ዛፏ ምን ታድርግ? በራሷ አታፈር፣ አምላክ ራሱ ካላፈራላት ረገማት። የተቆራረጠ ነው እያላቸው ነው። ለምን tap እንደማታደርጉ አይገባኝም። أنا ما فهمت والله، أنا ما فهمت والله። ከዛ ዛፏን ረገማት ኢየሱስ ክርስቶስ። እንዴት ነው ዛፍ የሚረገመው? አስባችሁታል? እየሄድኩኝ መንገድ ላይ አደናቀፈኝና ወደኩኝ። ተመልሼ ያንን ድንጋይ ብረግመው ምን ትሉኛላችሁ? ተመልሼ ያንን ድንጋይ ረገምኩት። አንተ ድንጋይ ብዬ ዞሬ ማለት ነው። ምን ትሉኛላችሁ? እስኪ መልሱልኝ። በኋላ በመንገድ ላይ እየሄድኩ ነው። የሆነ ድንጋይ አደናቀፈኝና ወደኩኝ። ተመልሼ ያንን ድንጋይ አንተ ድንጋይ ምናምን ረገምኩት። ሞኝ ተብለህ ነው አይደል? እናንተ ጅል ነህ እንደሚባለው። كذلك ኢየሱስ ክርስቶስ ሄደ፣ ፍሬ ይኖርባት ወይ ብሎ አየ። ዛፏ ፍሬ የላትም። ተናዶ ረገማት። እዛ كيف يعني ይሄ ነው። ለመሆኑ መሲሁ እንደዚህ ናቸው? لا يا جماعة፣ ወላሂ መሲሁ በጣም አስተዋይ ነብይ ነው። አላህ ስብሐነሁ ወተዓላ ጥበብን ችሬዋለሁ እያለ የገለጸለት ነብይ ነው። መሲሁ ጥበብን ተችሯል። አላህ ስብሐነሁ ወተዓላ ورسولا ምን ይላል? ويعلمه الكتاب والحكمة والتوراة والإنجيل ይላል። ويعلمه الكتاب መጽሐፍን አላህ ስብሐነሁ ወተዓላ ያሳውቀዋል። والحكمة ልክ እንዲሁ ጥበብንም፣ والتوراة ተውራትንም ያሳውቀዋል። والإنجيل አያቸው አይደለ? ኢንጂልንም ያሳውቀዋል። አላህ ስብሐነሁ ወተዓላ ጥበብን የቸረው ታላቅ የእርሱ መልእክተኛና ነቢይ ነው ማለት ነው። هذا هو المسيح عيسى عليه السلام። ልጆች በጣም ያቆራርጣል። ለምንድን ነው tap የማታደርጉት? ለምንድን ነው tap የማታደርጉት? ልጆች አንዴ tap አድርጉ።
بسم الله الرحمن الرحيم. والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا علمه شديد القوى فاستوى وهو بالأفق الأعلى ثم تدلى قوسين أو أدنى فأوحى إلى عبده أوحى ما كذب الفؤاد ما رأى أفتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى إذ يغشى السدرة ما يغشى ما زاغ البصر وما طغى لقد رأى من آيات ربه الكبرى أفرأيتم اللات والعزى أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذا قسمة ضيزى إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم الهدى أم للإنسان ما تمنى أم للإنسان ما تمنى فلله الآخرة والأولى وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى. إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى وما لهم به من علم إن يتبعون إلا الظن وإن الظن لا يغني من الحق شيئا. فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا ذلك مبلغهم من العلم إن ربك هو أعلم بمن ضل عن سبيله هو أعلم بمن اهتدى. ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى. الذين يجتنبون كبائر إلا اللمم. إن ربك واسع المغفرة. هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أنفسكم هو أعلم بمن اتقى. أفرأيت الذي تولى وأعطى قليلا وأكدى؟ أعنده علم الغيب فهو يرى. أم لم ينبأ بما في صحف موسى وإبراهيم الذي وفى؟ ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى وأن إلى ربك المنتهى وأنه هو أضحك وأبكى وأنه هو أمات وأحيا وأنه خلق الزوجين الذكر والأنثى من نطفة إذا تمنى وأن عليه النشأة الأخرى وأنه هو أغنى وأقنى وأنه هو رب الشعرى وأنه أهلك عادا الأولى وثمود فما أبقى وقوم نوح من قبل إنهم كانوا هم أظلم وأطغى والمؤتفكة أهوى فغشاها ما غشا. فبأي آلاء ربك تتمارى؟ هذا نذير من النذر الأولى. أزفت الآزفة ليس لها من دون الله كاشفة. أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون. فاسجدوا لله واعبدوا. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور. تكاد تميز من الغيظ. كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل.
الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوا زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين. بسم الله الرحمن الرحيم. الحاقة ما الحاقة صرصر عاتية سخرها عليهم 7 ليال و8 أيام حسوما و8 أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية فهل ترى لهم من باقية؟ وجاء فرعون ومن قبله والمؤتفكات بالخاطئة فعصوا رسول ربهم فأخذهم أخذة رابية. إنا لما طغى الماء حملناكم في الجارية لنجعلها لكم تذكرة وتعيها أذن واعية. فإذا نفخ في الصور نفخة واحدة وحملت الأرض والجبال فدكتا دكة واحدة فيومئذ وقعت الواقعة. وانشقت السماء فهي يومئذ واهية والملك على أرجائها ويحمل عرش ربك فوقهم يومئذ ثمانية. يومئذ تعرضون لا تخفى منكم خافية. فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية في جنة عالية قطوفها دانية. كلوا واشربوا هنيئا بما أسلفتم في الأيام الخالية. وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه ليتها كانت القاضية ما أغنى عني ماليه هلك عني سلطانيه خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه إنه كان لا يؤمن بالله العظيم ولا يحض على طعام المسكين. فليس له اليوم هاهنا حميم ولا طعام إلا من غسلين لا يأكله إلا الخاطئون. فلا أقسم بما تبصرون وما لا تبصرون. إنه لقول رسول كريم وما هو بقول شاعر قليلا ما تؤمنون ولا بقول كاهن قليلا ما تذكرون. تنزيل من رب العالمين. ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين.
فما منكم من أحد عنه حاجزين وإنه لتذكرة للمتقين وإنه لحسرة على الكافرين وإنه لحق اليقين فسبح باسم ربك العظيم.
ባለማተቡ ሰላም ነው? እንዴት ነህ?
ሰላም ነው።
ይሰማል?
አዎ ይሰማል። ሰላም ነው።
አለ። እንዴት ነሽ? ደህና ነሽ?
ደህና ነኝ።
እሺ።
መስለም እፈልጋለሁ።
መስለም ትፈልጊያለሽ?
ሰላሙ አለይኩም።
የምለውን ቃል አብረሽኝ እየተከተልሽ በይ።
እሺ።
አሽሃዱ።
አሽሃዱ።
አላ።
አላህ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
አሽሃዱ።
አነ።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱለላህ።
ማሻአላህ፣ ለአላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው መሰረትና ትእዛዝ ነው። ትርጉሙም አሽሀዱ አላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ አምላክ አንድ ነው ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል።
ድገምልኝ አሁን ሁለተኛ።
ልድገምልሽ? እሺ ችግር የለውም። አንዴ ካልሽ ይበቃል። ግን ልድገምልሽ። አሽሀዱ።
አሽሀዱ።
አላ።
አላህ።
ኢላሃ።
ኢላሃ።
አላህ።
ኢለላህ። አሽሀዱ አላህ።
አነ።
እና።
ሙሐመደን።
ሙሐመድን።
ረሱሉላህ።
ረሱላላህ።
እሺ፣ እና ይህን ይመስላል። ስምሽ ማን ነበር?
እኔ ስንታየሁ።
ስንታየሁ። እሺ፣ ደስ የሚልሽ የሙስሊም ስም ታውቂያለሽ ወይንስ እኛ እናውጣለሽ?
እሺ አውጡልኝ።
እሺ፣ ደስ የሚል የሙስሊም ስም ጻፉ እስኪ። እኔ ደስ የሚለኝ ስም ሀያት፣ ሀያት።
እሺ።
እሱ ይሆንልሽ።
እሺ፣ ደስ ይለኛል።
ሀያት የሚለው ደስ የሚል ስም ነው። ማሻአላህ።
እሺ።
እሺ፣ ስለ ኡዱ
Hello፣ አይሰማም?
ጓደኞች ታገኛለሽ?
አሁን ያልከውን ድገምልኝ፣ አልሰማሁትም።
ሁሱ አለ።